ይስጥልን ክቡራትና ክቡራት የኢትዮ ኢንፎ ቤተሰቦች፣ እንደምን ሰንብታችኋል? ሰላም ጤና በያላችሁበት እንዲሆን ልባዊ ምኞታችን ነው። ኢትዮ ኢንፎ በዛሬው መሰናዷችን ደግሞ በማህበራዊ ድህረ ገጾች ላይ ሰሞኑን እያስተናገድናቸው ያሉ ሀሳቦች ነበሩ። በተለይ ደግሞ ደቡብ ኦሞ ዞን በጂንካ ከተማ የተፈጠረው ነገር ምንድን ነው? ደግሞ አሉ የተባሉ ዝነኛ ሙዚቀኞች እንዲሁም ደግሞ የስፖርቱ ሀገራቸውን እያስተዋወቁ ያሉት ላይ ከባድ ተጽዕኖ እየደረሰ ነው፣ እየተሰደዱ ነው የሚባሉ ሀሳቦችን ሰማን። የአካባቢው ነዋሪዎች ወደ እርስ በርስ ግጭት እንዳይሄድ ያመራል የሚባሉ ሀሳቦችንም ሰማን። ትክክለኛው ነገር ምንድን ነው? አሉባልታ ነው ወይስ እውነታው ምንድን ነው የሚለውን ለማጣራት ወደ አካባቢው ነዋሪዎች ስልክ ደውለናል። የመጀመሪያዎቹን ሀሳቦች ያደርሱናል። አብራችሁን ቆዩ። የት አካባቢ ነው የእናንተ?
ጂንካ፣ ጂንካ ዋና ከተማ።
እሺ።
ደቡብ ኦሞ ዞን ማለት ነው።
እሺ፣ ምንድን ነው የተፈጠረው?
እና አሁን ያልተገባ ግጭት ውስጥ ተገብቷል። የአመራር ችግር፣ አንዳንድ ሰዎች ዝም ብሎ አሉባልታ ከሚናገሩት የብሔሩን ጥያቄ የማይወክል አሉባልታ አባባሎች ግጭት አስገብቷል።
የህዝቡ ጥያቄ ምንድን ነው?
የህዝቡ ጥያቄ በዞን እንደራጅ፣ ራሳችንን በዞን ተደራጅተን እንቻል ነው እንጂ የብሔር፣ የቋንቋ፣ የጎሳ ልዩነት የለበትም። ምክንያቱም እኛ ሳንወለድ አያቶቻችን አብሮ የኖሯቸው ሰዎች አሉ። ቢያንስ ቢያንስ እነዛ ሰዎች ጋር ዛሬም ትናንት እንደነበርን ዛሬንም ነገም እንደምንኖር እኛ ያ ነው እንትናችን። ግን ያልተገባ ጥያቄ፣ ያልተገባ አመለካከትን ለህዝቡ እየረጩ ህዝቡን ከህዝብ ከዚህ ከነዋሪው ከአሪ ብሔረሰብ በማጋጨትና አመራሩንም ወደ ህዝቡ ጋር አስገብቶ ህዝቡንም ወደ አመራሩ አውጥቶ የሚያደርጉ የሆኑ ሰዎች መሀል ላይ ጨዋታ እየተጫወቱ አሁን ላይ ወደ 40 የሚሆኑ ወጣቶች ታፍነው የት እንደገቡ አይታወቅም። የተወሰዱበት ቦታ ማለት ነው። ቢያንስ የተገደሉት ራሱ አስከሬናቸው ቤት ውስጥ እየሸተተ ነው በየቦታው። እነዛም መቅበር አልተቻለም። መከላከያ ሰራዊት፣ ልዩ ኃይል፣ ፌዴራል ፖሊስ ብሎም መከላከያ ሰራዊት ያው ተበትኗል። እንደገና በዛ ላይ በሀገሩ፣ በአካባቢው፣ በተወለደበት በምርቱ ላይ ሌባ እየተባለ ከተማ እየተባረረ አሁን ላይ ያለው። ስለዚህ መንግስት ይህን ነገር ለኛ የሆነ መፍትሄ አቅጣጫ እንዲያስይዝ፣ አሁንም ቢሆን ጥያቄ እኛ ከህዝብ ጋር ግጭት የለንም።
ከየትኛው ህዝብ ጋር ነው የምትጣሉት? ከየትኛው ህዝብ ጋር ነው የምትጣሉት?
ከየትኛውም ጋር ጥል የለንም። እኛ ጥል የለንም ከየትኛውም ህዝብ ጋር። ከየትኛውም ማንም ያውቃል። አሪ ብሔረሰብ የማንኛውም ሰው ተቀባይ እንደሆነ፣ ደቡብ ኦሞ ዞን ማለት 16 ብሔረሰብ ያለባት ናት። ቢሎም 82ቱ የኢትዮጵያ ብሔረሰቦች የሚኖሩባት ቦታ ናት። ምክንያቱም የፍቅር ሀገር ነች የደቡብ ኦሞ ዞን ማለት ጂንካ ከተማ። እና ያ መሆኑ እየታወቀ ግን ዛሬ ላይ ህብረተሰቡን ወዳልተጠበቀ ነገር አስገብቶ ስሜት ውስጥ ዛሬ ጦር አውድማ ከተማዋን ለማድረግ እያቀዱ ያሉ ሰዎች አሉ። በዚህ ነገር ላይ መንግስት የሆነ ጣልቃ ገብቶ የሚያደርገውን ነገር እኚህ ሰራዊትንም በመያዝ ቢያንስ ወደኋላ መልሶ የላካቸውን ወይም የበተነውን ሰራዊት መልሶ ለህዝቡ ጥያቄውን ቢመልስልንና ጥያቄያችን እንደ ጥያቄ ቢመለስልን እኛ የምንፈልግ ከህዝቡ ጋር ምንም አይነት ነገር የለንም። የከተማ ሰው ጋር ምንም ነገር ችግር የለንም። አብሮን ተወልዶ ያደጉ ልጆች አሉ፣ ያሳድጉን ሰዎች አሉ እኛንም። ስለዚህ ትልቁ ነገር ይሄ ነገር እንዴት ነው መንግስት ማድረግ ያለበት? እናንተ ምስት በእኛ እኛ እንደሚጮህ ወደ መንግስት ይሄን ነገር ወደሚመለከተው አካል ብትማጠኑልን።
መልካም።
እንትን ልሰጣችሁ ነው የሚፈልግ።
መልካም። አመራሩ ምንድን ነው ምላሹ? እናንተ ጥያቄያችሁን ስታቀርቡ ምላሻቸው ምን ይመስል ነበር?
አመራሩማ ጥያቄው ከቀረበ ቆይቷል።
ምን ያክል ጊዜ?
ቢያንስ 2 አመት ይሆናል። እና እስካሁን ድረስ በቀደም ሲጠየቁ ምንድን ነው የእናንተ ጥያቄ አጀንዳ አልተያዘለትም ነው የተባለው። ምን ማለት ነው? ህገ መንግስታዊ ጥያቄ ነው። ከህገ መንግስቱ አንቀጽ ውጭ የሆነ አይደለም፣ ወይም ሌላ እንትን አላማን ያዘለ አይደለም። በዞን ተደራጅቶ፣ ምክንያቱም አሪ ብሔረሰብ ካለው 16 ብሔረሰብ በጣም ቆዳ ሰፊ፣ ቢያንስ ከ1 ሚሊዮን ህዝብ በላይ የሚሆን ቁጥር ያለው ህዝብ ነው። ያን የያዘ ሰው አራት አምስት ወረዳ ያለው አሪ ብሔረሰብ ነው። በዞን መደራጀቱ ምንድን ነው ጥላቻ ማመጣ ሌላን ኃይል ማነሳሳቱ ያስፈለገው ለምንድን ነው?
የዞን ጥያቄ እኮ የብዙዎች ጥያቄ ነው አይደለ? እናንተ ጋር ምን የተለየ ያደረገው?
የዞን ጥያቄ እኮ ሌሎች አካባቢዎችም የዞን እንሁን የሚል ጥያቄዎች እየመጡ ነው ያሉት።
አዎ።
ስለዚህ እናንተ ጋር ምን የተለየ ነገር ሆነ?
ይሄ ነው። እኛም ለምንድን ነው የዘገየው ነው የእኛ ጥያቄ። ለምን ዘገየ አይመለስልንም? እኛ ሰው አይደለንም? ከሰዎች በታች ነን ወይ? በቃ ሰዎች ከሰዎች በታች ነን። እግዚአብሔር አንድ አድርጎ አልፈጠረንም ማለት ነው። የእኛ ጥያቄ የማይገባ ነው ማለት ነው። ይሄ ነው ጥያቄያችን። አሁንም ቢሆን ዛሬም ነገም ጥያቄያችን የህዝብ ለህዝብ የምንነጋገረው ተገናኝተን ብንነጋገርም ዛሬም ህዝብም እንዲረዳን እንዲያዳምጠን የምንሰማው ወይም የምናወራው ነገር ቢኖር ይሄ ነው። መጠየቅ የምንፈልገው መንግስትም እንዲያውቅልን ነው የምንፈልገው። ይሄን ነገር እውነተኛ ነገር ያልገባቸው ያልተረዱ ሰዎች ካሉም ይሄን ሀሳባችንን እንዲረዱልን ነው እኛ የምንፈልግ። በቃ።
መልካም። አሁን ህዝቡ ያለበት ሁኔታ ምን ይመስላል?
ተዋክበዋል። ከቤት መውጣት አልቻለም። ከቤት መውጣት አልቻለም። እንደውም አሪ ብሔረሰብ ልጆች የተባሉ አሪ ብሔረሰብ የሆነ ከተማው ላይ ጂንካ ከተማ ላይ አሁን መንቀሳቀስ አይችልም በአሁኑ ሰዓት።
ለምን?
ሌባ እየተባለ እየተሳደደ ነው የሚመጣ።
ማን ነው ባዩ?
የከተማው ወጣት ፌዴራል ፖሊስና መከላከያ ሰራዊትን ተገን በማድረግ ሌባ ከሌላው እንትን ያለው ሌባ ሌባ የተባለ የተመታ ነው። እኛ ለምን እንዴት በአካባቢያችን በተወለድንበት እንዴት እንሳደዳለን? እንዴት የብሔር ጥያቄ የለብንም። ለምንድን ነው የምንሳደደውስ? ሌባው ሌባ ሳይባል እንዴት ንጹሐን ዜጋ ሌባ እየተባለ እንዴት ይሳደዳል? እንዴት በቆመጥ ይመታል? ቤት እየተሰበረ እንዴት ሰው ደብቃቸዋል እየተባለ እንዴት ቤት ይሰበራል? ሰራዊቱ ያደረገ ያለው ይሄን ነገር ነው አሁን። እና ይሄንን መንግስት እንዲያውቅልን እንዲሰማን ነው የምንፈልግ ጩኸታችን።
የፖሊስ ልብስ የለበሱ ናቸው ወይስ ደግሞ ምንድን ነው ሰራዊቱ ያልካቸው?
ሰራዊቶች ሰራዊት አሁን ላይ ፖሊስ እኮ አይደለም። ፖሊስ እንደውም እዚህ ውስጥ አይገባም። ፖሊስ መግባት ምክንያቱም ህጋዊ መንግስታዊ ጥያቄ እስከሆነ ድረስ አንገባም ብለዋል። ፖሊስ፣ ልዩ ኃይል፣ ፌዴራል ፖሊስና መከላከያ ሰራዊት ነው ይህን ማድረግ።
Okay። አሁን አካባቢው ላይ ያለው ልዩ ኃይል ነው።
አዎ።
የየትኛው ልዩ ኃይል? የትኛው ልዩ ኃይል ነው እናንተ ጋር ያለው?
የደቡብ ክልል።
Okay።
የደቡብ ክልል ልዩ ኃይል ነው። ያው ዞሮ ዞሮ የክልሉ ቢሆንም ይህን ብሔረሰብ የማይወክሉ ቢያንስ ብሔረሰብ ለብሔረሰብ ሳይሆን ሰራዊት የሚቆም ለአገር ነው፣ ለህዝብ ነው አይደል? ግን እነዚህን አላማም የማይተገብሩ ምንም የመንግስትን እንትንም በትክክሉ የማይተገብሩ ዝም ብሎ በቃ ጭፍጨፋ የገቡ ሰዎች ናቸው። እኔ እርግጠኛ ነኝ ምንኛ ትምህርት እንደሚወስዱ ብቻ አይገባኝም። ይሄ ነው።
ስለዚህ በመጨረሻ መንግስትም ህዝቡም እንዲያውቅላችሁ የምትፈልጉት ነገር ምንድን ነው?
አላማችን አንድ የዞን ጥያቄ አሪ ህዝብ በዞን የመደራጀትና ራሱን ማስተዳደር ፍላጎት ያለው መኖሩን ብቻ፣ ሌላ የዘር፣ የጎሳ፣ የቋንቋ ልዩነት እንደሌለበት፣ እንደዚያን ነገር ችግር እንደሌለበት እንዲያውቅልን እንፈልጋለን።
መልካም። እሱንም በሰላማዊ መንገድ ነው እየጠበቃችሁ ያላችሁት?
አዎ፣ በሰላማዊ መንገድ ቀን ትናንትና ወደ ሐሙስ ዕለት አርብ ትናንት ሰላማዊ ሰልፍ ነበረ። ዳግም ሰላማዊ ሰልፍ ነበረ። ሰላማዊ ሰልፉን ሐሙስ ዕለት ተነጋግረው የክልሉ ፖሊስ ኮሚሽነር፣ የዞኑ ፖሊስ አዛዥ፣ ልዩ ኃይል አዛዥ፣ ፌዴራል ፖሊስ አዛዥ አንድ ላይ የዞኑ አመራር ጋር ተስማምተው ተሰባስበው ተስማምተው ሰላማዊ ሰልፉን ለማራዘም ሐሙስ ዕለት ተስማምተው ከወጡ ወዲህ አርብ የዛው ነው ሐሙስ ማታ በድንጋይ ተመታ የኛ የቡድኑ መሪ።
ማን ነው መቺው?
የዋና ወይም የአሪ ወጣቶች መሪ የእሱን ቤት የከተማ ወጣቶችን አስተባብሮ ፖሊስ ይሁን ማንኛው አካል ይሁን የሚያስመታ ቤቱ በድንጋይ ተመታ ማታ። ያን ትናንትና ጠዋት ደግሞ ተነሳን። ያው እኛም እንዴት እንዲያን ነገር ተደረገ ብለን ትናንት የነበረውን ሰላማዊ ሰልፍ ይቋረጥ የተባለውን ዳግም በራሳቸው ፍላጎት ነው የከተማው ሰው ከየትኛው ወገን ተስማምቶ ይሄን ነገር ያደረገ እንዳለ ልናውቅ ያልቻልን።
ተጽዕኖ ፈጣሪ የሆኑ ሰዎች ማለት ዝነኛ ሰዎች ለምሳሌ እነ ታሪኩ ዲሽታጊና በሽምግልና ሞክረው ነበር የሚባል ነገርም ሰምቼ ነበር። እውነት ነው?
ዲሽታጊና ወይም የአሪ ብሔረሰብን ቀርቦ ለማውራት
ቀርቦ አጠቃላይ በመንግስትና በህዝብ መካከል ያለውን ነገር በሽምግልና እንዲፈታ ጥያቄ አቅርቧል የሚባል ነገር ነበር። እውነት ነው? ሽምግልና ሞክሯል?
ተጽዕኖ ፈጣሪ የሚባሉት እንደሆነም ገፍተው ምንድን ነው ያሉት? እንደዚህ ሽምግልና ሳይሆን ቀጥታ ዞን ገፍተው ምንድን ነው የተናገሩት?
እኛ ነን የዞኑ አዛዥ ሳይሆን ዞን እንዳይሰጣቸው፣ አሪ ዞን ሆኖ እንዳይደራጅ፣ በዞን ደረጃ እንዳይደራጅ የከለከልን እኛ እንጂ የዞኑ አስተዳደር አይደለም ብሎ ነው የተናገሩት እዛ ጋር እንጂ በሽምግልና የጠየቁትም ለማናገርም ለመደራደርም ያሰቡት ያቀረቡት ጥያቄ የለም።
በጣም ነው የማመሰግነው። እንግዲህ እኛም ከሚመለከታቸው አካላት ጋር ለማግኘት ሙከራ እናደርጋለን። ምላሻቸው ምን ሊሆን ይችላል የሚለውን ደግሞ አብረን የምናየው ይሆናል። ወደ ዞኑ አመራሮችም እንደውላለን።
እሺ፣ በጣም thank you። ያው እንግዲህ አደራው ለእናንተ ነው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።